ሙሐመድ እንደዚህ ነው እያሉ ሲነግሯቸው ጊዜ አስለን መጀመሪያ መስማት አይፈልጉም ነበር። እንዲሰሙ በር እየከፈቱላቸው ነው። ለእኛ ትልቅ እድል ነበር እነዚህን ሰዎች ለማስለም። እናንተ ስደቡ እኛ እናሰልማለን። እችን መፈክር ስሟት ክርስቲያኖች፣ ሰባኪዎች፣ እናንተ ስደቡ እኛ እናሰልማለን። ብቻ ግን ለዚህ ነገር አንድ ሙስሊሙ ማህበረሰብ እንዲተባበረን የምንፈልገው እውቀት ስለሌለህ መልስ አለኝ ብለህ አትግባ። ሁለተኛ እባካችሁ እናንተ ተውት ይሄን ነገር ለእኛ በአላህ ስም እላለሁኝ። እነዚህ ክርስቲያን ልጆች ከታች ያሉ ልጆች የሚሰሙት ይህንን ስድብና ትችት ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዝም አይሉ፣ መጥተው ሙስሊሞችን ይጠይቃሉ። የዛኔ ሐሰት ቀጣፊ እንደሆኑ ሲረዱባቸውና ኢስላም ትክክለኛ እንደሆነ በሚረዱ ጊዜ ከሙስሊሞች አንደበት ለኢስላም እንደሚማረኩ ቃል እገባላቸዋለሁ። ነቢ ሰለላሁ ዐለይሂ ወሰለም ስንቶቹ ናቸው ለመስደብና ለመዝለፍ መጥተው ማንነታቸውን ሲያዩ የሰለሙ ከሃዲያኖች? በርካቶች ሊገሏቸው ሊሰድቧቸው መጥተው ሲያዩቸው ማንነታቸውን ሲያዩ ሰለሙ።
نزر علي إن وصلت مقامه.
ዛሬም ላይ ስለ እርሳቸው የሚነገረውን ትችትና መጥፎ ቃል ምናምን መግለጽ ለሚችሉ ሰዎች ተውት ይሄን ነገር። እነዚያ ሰዎች እንዴት አድርገው ኢስላምን መግለጽና ማድረስ እንዳለባቸው ለሌላ እምነት ተከታዮች ያውቁበታል። በዚያም ያኔ እስልምና እንዲቀበሉ ሰበብ ይሆናል። እንደዚህ ላድርግህ አንተን ምናምን፣ በዚህ ለነሱ ትልቅ ለነሱ ትርፍ ነው። ትርፉ ምንድን ነው ከተባለ ተከታዮቻቸው እውነት ላይ ነን ለካ ብለው እንዲያስቡ ያደርጓቸዋል። ወደ ሙስሊሞች ጋር መጥተው እንዳይጠይቁ ያደርጓቸዋል። ይህን ለማድረግ ነው እነሱም የተቀመጡ።